ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ። እመቤት ነኝ። እንዴት ናችሁ? በዓል እንዴት ነበር? እንዴት አሳለፋችሁ? ሁላችሁም መልካም ጊዜ እንደነበራችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁትን ቪዲዮ በጣም ትወዱታላችሁ። ምክንያቱም በጣም አሰራሩ ቀላል፣ ጊዜ የማይወስድ እና እቤት ውስጥ ባሉን ነገሮች ተጠቅመን ልናዘጋጀው የምንችለው አይነት ነው። እኔ የዛሬውን ቪዲዮ የሰራሁትኝ በተለያዩ ቀናት ቁርስ ሳዘጋጅ ሁሉንም አንድ ላይ አድርጊያቸው ነው። አራት የተለያዩ አይነት ቁርሶችን ያዘጋጀሁበትን ቪዲዮ ነው ወደ እናንተ ይዤ የመጣሁት። ትወዱታላችሁ፣ ትጠቀሙበታላችሁ ብዬ ተስፋ አድርጋለሁኝ። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። ቁጥር 1፣ በመጀመሪያ ያዘጋጀሁት breakfast ይህንን cereal ተጠቅሜ ነው። በጣም ደስ የሚል የ cereal አይነት ነው። በጣም healthy፣ flavor ኡ ደስ የሚል crunchy፣ በጣም crunchy ነው። ይህንን cereal ተጠቅሜ ነው የምሰራው። የሚበቃኝን ያህል cereal እንደዚህ እቃ ላይ በመጀመሪያ አደርጋለሁ። Yogurt እጨምራለሁኝ። እኔ በጣም thick የሆነው yogurt ስለሆነ ያለኝ ትንሽ ወተት እጨምራለሁ በኋላ ላይ። እናንተ ግን ቀጠን ያለው yogurt ካላችሁ እሱን መጠቀም ትችላላችሁ። እሱ ወተት አያስፈልገውም። ቀጥዬ የምፈልጋቸውን አይነት fruit ኦች እንደዚህ ከላይ አደርጋለሁ። እኔ blueberry፣ strawberry፣ raspberry አለኝ። እናንተ ሌሎች አይነት fruit ኦችም እቤት ውስጥ ካሉ እነሱን እንደዚህ yogurt ኡ ላይ ታደርጋላችሁ። Raisins እንደዚህ ከላይ አደርጋለሁኝ። ሌላም አይነት nuts ኦች ካሉ መጠቀም ይቻላል። ትንሽ cereal አሁንም ከላይ fruit ኡ ላይ እናደርጋለን። ትንሽ ወተት እንደዚህ እጨምራለሁኝ። Yogurt ኡ በጣም ወፍራም ስለሆነ። የቀሩትን fruit ኦች እንደዚህ ከላይ አሁንም አደርጋለሁ። በትንሹ ሌላ cereal ከላይ እናደርጋለን። የቀረውን ቦታ በ fruit ና በምንፈልገው ነገር እንሞላለን ማለት ነው። ይህንን ይመስላል። ሲታይ በጣም ነው የሚያምረው። ስትበሉትም በጣም ይጣፍጣል። ወተት ነገር መጠቀም የማትችሉ ሰዎች ሌላ አይነት ወተቶችን ተጠቅማችሁ እንደዚህ መስራትና መጠቀም ትችላላችሁ። በጣም ነው የሚጣፍጠው። በጣም ደስ ይላል። አንዳንድ ጊዜ እንደዚህ glass በሆነ በሚታይ ነገር እንደዚህ ቁርስ አዘጋጅተን ብንጠቀም በጣም ነው ደስ የሚለው። Enjoy ታደርጉታላችሁ። ይህንን ይመስላል ማለት ነው የመጀመሪያው breakfast። አሁን ወደ ቁጥር 2 ወደሚቀጥለው የቁርስ አሰራር እንሄዳለን። አብራችሁኝ ሁኑ። የተለያዩ አይነት fruit ኦችን ቤት ውስጥ ያለንን መጠቀም እንችላለን። እኔ strawberry፣ apple፣ raspberry፣ ሙዝ፣ nuts ኦችን፣ ሌሎችንም ነገሮች ጨማምሬ ነው የምሰራው። እናንተም ቤት ውስጥ ያላችሁን ነገር ጭምርምር አድርጋችሁ አንድ ላይ ፈጭታችሁ መጠቀም ትችላላችሁ። ቀጥዬ አንድ 2 ማንኪያ የሚሆን yogurt አድርግበታለሁ። አንድ ማንኪያ የሚሆን chia seed ተጠቅሜያለሁኝ። ግማሽ ማንኪያ የሚሆን ተልባና ግማሽ ማንኪያ የሚሆን የ pumpkin ፍሬ እሱን ጨምሬያለሁ። በጣም ወፍራም እንዳይሆንብኝ ትንሽ ውሃ አድርጋለሁኝ። በጣም እንዲወፍር አልፈልግም። ግማሽ ሎሚ ጨምቄ አደርግበታለሁ። Taste ኡን በጣም ቆንጆ ነው የሚያደርገው። Yogurt ስላለው ሎሚ መጨመር እንዳትፈሩ፣ ምንም የሚቀይረው ነገር የለም። እንደውም በጣም አሪፍ ነው የሚያደርገው። ቀጥለን መፍጨት ነው ማለት ነው። ቁጥር 2 ቁርሳችን ይህንን ይመስላል። በጣም ቆንጆ የሆነ smoothie ነው የሆነው። እናንተም የተለያየ ነገር ጨምራችሁ እንደዚህ ሰርታችሁ መጠቀም ትችላላችሁ። ይህንን ይመስላል። ቀጥለን ወደ ቁጥር 3 የቁርስ አሰራር እንሄዳለን። በቤት ውስጥ ያዘጋጀሁት አይብ ነው። ሚጥሚጣ እንደዚህ አደርግበታለሁ። ትንሽ አብሽ እጨምራለሁ፣ ኮረሪማ እና የምፈልገውን ያህል ጨው እንደዚህ እጨምርና አቀላቅለዋለሁ። እኔ በኋላ ላይ ትንሽ ቂቤ እጨምራለሁ። እናንተ ግን እንደ ፍላጎታችሁ አለመጨመርም ትችላላችሁ። የተለያዩ አይነት cheese ኦችን ገዝተን ለቁርስ ከምንጠቀም እንደዚህ አይብ ቤት ውስጥ አዘጋጅተን በተለያየ መልኩ ብንጠቀም የተሻለ ነው። ምክንያቱም cheese ኦች በሙሉ processed የሆኑ ናቸው እና ለጤና የሚመከር አይደለም። እንደዚህ ቆንጆ አድርገን ቀምመን አቀላቅለን ፍሪጅ ውስጥ ካስቀመጥነው ለሌላ ቀንም መጠቀም እንችላለን። እዚህ ጋር ግማሽ አቮካዶ አለኝ፣ እሱንም እጠቀማለሁኝ። መጥበሻ ላይ እንደዚህ ትንሽ ቂቤ አድርጌ የምጠቀመውን toast እዚህ ላይ ትንሽ ደረቅ ነገር አድርገዋለሁ። ከለሩ ትንሽ እንደዚህ brown ሲሆን በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ይህን ያህል ከሆነ ይበቃዋል።
አቮካዶውን እንደዚህ አድርጌያለሁ። ትንሽ ጨው፣ ትንሽ ሚጥሚጣ ከላይ አደርግበታለሁ። መጨረሻ ላይ ደግሞ የ sesame seed toast የተደረገ እሱን ከላይ አደርግበታለሁ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። አይባችንን እንደዚህ መጠቀም እንችላለን። ልክ እንደ cheese ማለት ነው። በጣም ትወዱታላችሁ። ይህንንም ያው የሀበሻ አይነት flavor ስላለው፣ የቅቤው፣ የሚጥሚጣው፣ የኮረሪማው flavor ስላለ እኛ እሱን ስለምንወድ እንደዚህ ሰርታችሁ ሞክሩት። በጣም ቆንጆ ነው። ብዙዎቻችሁ ትጠቀሙታላችሁ ብዬ አስባለሁ። ቁጥር 3 ቁርሳችን ይህንን ይመስል ነበር። በጣም simple፣ የሚጣፍጥ፣ በጣም ጤናማ፣ ቆንጆ የሆነ ቀለል ያለ ቁርስ ነው። ይህንንም ትወዱታላችሁ ብዬ ተስፋ አድርጋለሁ። አሁን ቀጥለን ወደ አራተኛው የቁርስ አሰራር እንሄዳለን። አብራችሁ ይሁኑ። የምፈልገውን ያህል ዘይት መጥበሻ ላይ እንደዚህ አደርጋለሁኝ። ያዘጋጀሁትን እንቁላል መጥበሻዬ ላይ አደርጋለሁ። እንቁላሉ ላይ የምፈልጋቸውን ነገሮች ጨምሬያለሁኝ፣ የምፈልጋቸውን ቅመሞች። እኔ ሁለት እንቁላል ብቻ ነበር ያዘጋጀሁትኝ። መጥበሻው በጣም ተልቆበታል። እናንተ የምትጠቀሙት እንቁላል ትንሽ ከሆነ ትንሽዬ መጥበሻ ላይ አድርጋችሁ ተጠቀሙ። እንቁላሉ እንደዚህ ከበሰለልኝ በኋላ roll አደርገዋለሁኝ እዛው መጥበሻው ላይ እንዳለ። እንደዚህ ከጠቀለልነውም በኋላ በደንብ እንዲበስል መጥበሻው ላይ እናቆየዋለን። ሌላ መጥበሻ ላይም እንደዚህ ትንሽ ዘይት አድርጌ ያዘጋጀሁት ዝኩኒ አለ። ዝኩኒውን ትንሽ እሳት አስነካዋለሁ፣ ብዙ አይደለም። ዝኩኒውም ላይ ትንሽ ጨውና የ onion powder እንደዚህ ከላይ አደርግበታለሁ። ትንሽ black pepper ም አድርጌያለሁኝ የሆነ ጣዕም እንዲኖረው። ዝኩኒውም ይህንን ያህል እሳት ከነካው ይበቃዋል። ብዙ እሳት አይፈልግም። ቁጥር 4 ቁርሳችን wrap ነው የምናደርገው። እንደዚህ wrap ማድረጊያው bread ላይ የምፈልጋቸውን ነገሮች አደርጋለሁ። እኔ እነዚህን ቅጠሎች ተጠቅሜያለሁ። እናንተ ሌላ አይነት ቅጠላ ቅጠሎች ካሉ መጠቀም ትችላላችሁ። ያዘጋጀሁትን ዝኩኒ እንደዚህ ከላይ አደርገዋለሁ። ቀጥዬ አቮካዶ አለኝ፣ ግማሽ አቮካዶ ከላይ እሱንም አደርጋለሁ። ትንሽ ቃጠል እንዲያደርግ ቃሪያ የተወሰነ ከላይ አደርጋለሁ። Roll አድርገን ያበሰልነውን እንቁላል እሱንም እንደዚህ መሀል ላይ እናደርገዋለን። ቀጥዬ ነጭ አይብ ነው ያደረግኩት፣ ምንም ነገር የሌለው፣ እሱን ከላይ አደርጋለሁኝ።
እዚህ ላይ መጨመር የምንፈልጋቸው ሌሎች ነገሮች ካሉ መጨማመር እንችላለን። እኔ አሁን እዚህ ላይ ትንሽ ጨው፣ black pepper፣ ትንሽ olive oil ከላይ አድርግበታለሁ። ቀጥዬ መጠቅለል ነው ማለት ነው። እኔ መጠቅለያ ቂጣውን አውጥቼ ትንሽ ውጪ አስቀምጬው ነበር። ትንሽ ደረቅ ብሏል። እናንተ ግን ከ bag ውስጥ ሳታወጡት አቆዩት፣ ልስልስ እንዳለ መጠቅለል እንድትችሉ። ቁጥር 4 ቁርሳችን እንግዲህ ይህንን ይመስላል። በጣም ቆንጆና ጤናማ የሆነ ቁርስ ነው። የዛሬው ስራችን ይህንን ይመስል ነበር። ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ሁላችሁንም እጅግ አድርጌ አመሰግናለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።